እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ወሎየዋ YouTube channel ተከታታዮች፣ ውድ የሀገሬ ልጆች፣ ውድ ጓደኞች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። አረ ውዶች እንኳን ሰላም መጣችሁ ብያለሁኝ። Like፣ share፣ subscribe በማድረግ አበረታቱን። አዳዲስ ነገሮችን ይዘንላችሁ እንቀርባለን ማለት ነው። ውድ ተከታታዮች በቃ እንቅልፍ አጣሁላችሁ፣ እንቅልፍ ተነሳሁ ማለት ነው። እና በቃ አላስበላኝ፣ አላሰራኝ፣ አላስተኛኝ አሉ። በቃ ምን ልንገራችሁ ማለት ነው። የምር ነው የምላችሁ። ይኸው እንደዚህ አይነት ነገር እንሰራለን ብለው ዛሬ ደግሞ ውበት እንዳመጡ ታውቃላችሁ። ሰዎቹ እዚህ ኩሽና ማለት ነው ቢያንስ ምንም ነገር እንዲገባ አይፈቅዱም። እነሱ ግን ዛሬ እንሰራለን ብለው ቤት ቢያመጡ ይሁን ነው። እዛኛው ኩሽና ጭራሽ አንሰራም ብለው አላመጡኝም። ዘኒራ ወይ ዛህራ ልቀቁ አንደኛችሁ እስከምዞር ማለት ነው። እና አለኩል ያህል አሁን ምን የሆዳቸው ነገር መቼስ ሞታችሁ ነው አልኳችሁ። ተው ሞያ ልመጅ ልመጅ ጨቅጭቀው ሊገሉኝ ነው። አረ በሞያ ጨቅጭቀው ሊገሉኝ ነው እላችኋለሁ። እና አለኩል ያህል ይሄ አሁን ደግሞ ዛሬ መኮረና እንሰራለን ብለው ተነስተው እንቅልፍ አላስተኛኝ አሉ። ቀሰቀሱኝ። ሽንኩርት እየጨመረኝ ነው እንግዲህ አሁን እንደምታዩት ይህን ይመስላል። አቤት ሰራችሁ አንተ ሰሰሰችብኝ። ኧረ ግድ የሙያ ውድድር ነው ግቢ። እኔ ሙያ የለኝም ተፋፉ ብላችሁ ልሰሙኝ ነው እንዴ? ተኝቼ በውሃ ደፍተው ነው የቀሰቀሱኝ ከሚገርማችሁ ማለት ነው። ለዛውም ደግሞ አዲሱ ኩሽና አሁን መዳም ብትመጣ እግሬን አልሰበረችኝም። አስባችሁታል? አዲሱ ኩሽና ይዘው ገብተው ይንጎዳጎዱላችሁ። ይዘዋን ዜዲቶብና ዛህራ ናቸው እንግዲህ ጓደኞቼ እየሰሩ ያሉት ሙያ ውድድር ይዘዋል። ዛሬ የዜዶ ነው፣ ነገ ደግሞ የዛህራ ይታያል። ምን እንደምትሉ አላውቅም። እንግዲህ ሰዎች እስኪ ሽንኩርቱ እየተንጨቀጨቀ ነው። እሺ ምን ምን ነው የሚጨመረው? እንግዲህ እስኪ ንገሩኝ፣ ሙያ ልማር። ኧረ እንቅልፌን አስታችሁማ ሙያ እንኳን ልልመድ እንጂ።
መልካም እንግዲህ ዛሬ ጓደኛዬን መኮረኒያ ቁርስ ሰርቼ አበላታለሁ ብዬ ነው የተነሳሁት ማለት ነው። ተኝታ ነበረ maybe ተነሺ በዚህ ገጠመኝ ልመጂ ሞያ ምናምን ብዬ ነው ያው ቃል እንደገባሁላችሁ መሰረት ዛሬ ደግሞ መኮረኒ
እያስተማረኝ ባሌ በቃ አመስግናት። እሺ የማገባህ ልጅ እንግዲህ ታድልሃል ማለት ነው። ሙያ ለመድ
መኮረኒ አሰራሩን ላሳያት ብዬ ነው። ያው ቅድሚያ ዘይት ጨምራለሁ። በዘይቱ ላይ ሽንኩርት ወይም በሰል ጨምሬያለሁ ማለት ነው። ትንሽ የራሱን ውሃ እስከሚመጥ ድረስ አማስላለሁ ማለት ነው። አሁን እንግዲህ በስሏል። Maybe አደቅቄ ስለከተፍ ብዙ እንትን አይጠይቀኝም። እንግዲህ ግብአቶቹ እዚህ ጋር ነው ያሉት ማለት ነው። እዚህ ጋር የሀገራችን ሚጥሚጣ አለ። እዚህ ጋር ወይም ከስባራ ወይም ድንብላል፣ አዎ ድንብላል ነው ያለው። እዚህ ጋር የምታዩት ከሆነ ነጭ ሽንኩርት ከትፌ ያለሁኝ። እዚህ ጋር ደግሞ ቲማቲም አለ። እዚህ ጋር በርበሬ የማያቃጥል ወይም ጎጀባ በርበሬ ነው የምትባለው።
አንዱን አላውቀውም ስሙን። እኔን ጠብቁ ዝም ብላችሁ እሺ።
እዚህ ጋር ግብአቶች የዶሮ ጣዕም አለ ወይም ማጂ አለ። እዚህ ጋር ደግሞ
አታራቂኛ እንዳትገቢ አንቺ ጅስምሽ እንዳይገባ። ወደዚህ ብቅ አድርጊው እጅሽን።
እሺ፣ እዚህ ጋር بهار አለ፣ ቅመማ ቅመም ማለት ነው የተቀመመ ዘይት አለኝ፣ እርድ አለኝ። እዚህ ጋር ጥቁር በርበሬ፣ ቆንዶ በርበሬ ነው አለው። እዚህ ጋር ደግሞ የሀገራችን በርበሬ ነው። እንግዲህ በፍቅር ነው ያስኳት፣ ቆይታለች እቺ። እዚህ ጋር ጨው አለ ማለት ነው። ብቻ ተከታተሉ ግብአቶች የቱ ነው ቅድመ ተከተል።
እሺ፣ አሁን እንግዲህ እንደምታዩት እኔ ጠጋ አድርጌ ላሳያችሁ። እሷ ድስቷን እንትን እስከምትል ድረስ ድስት ነው የሚባለው። እንግዲህ እሷ እስከምታዘገጃጅና እስከምጨማምር ላሳያችሁ። እዚህ ጋር ይኸው እንደነገረቻችሁ መኮረና አለ ተብላችኋል። እዚህ ጋር ደግሞ ይሄ እንኳን አይጠፋብኝም ቃሪያ መሰለኝ። እንግዲህ ቃሪያና ኩዝበራ ነው ኩዝበራ። እዚህ ጋር እንደምታዩት ቲማቲም አለ፣ ነጭ ሽንኩርት አለ። ያንኛው ምንድን ነው? ኪያር ነው እንዴ?
እንትን ጎጆ በርበሬ ወይም የማያቃጥል በርበሬ።
فلفل رومي ማለት ነው። ለማንኛውም ማለት ነው እዛ ጋር فلفل رومي አለ። እዚህ ጋር ምንድን ነበር ደግሞ?
የዶሮ ጣዕም።
ማጅ ማለት ነው። ሌላው ملح አለ። እንዲሁም ደግሞ بزار ዘይት ምናምን አለ። እዚህ ጋር የተፈጨ ቲማቲም አለ። ከሚገርማችሁ ማለት ነው። ይኸው እዚህ ጋር የተፈጨ ቲማቲም አለ። ይሄ ኩሽናችን ነው እንደምታዩት እዩላችሁ። እዚህ ኩሽና ባለፍ እንደውም ነግሬያችሁ ነበርና ምንም ነገር አይሰራም። ዛሬ ዜዶና ዛህራም እንደታያቸው አላቅም። መዳምን ሊያስገድሉኝ አስበዋል ይመስለኛል። አንደኛ እንቅልፍ አሳጡኝ፣ ሁለተኛ የሰው ኩሽና ምንም የማይሰራበትን ገህዋ ምናምን እንኳን የማይፈላበት ነው ማለት ነው። የእቃ ምናምን ነው ብቻ አንዳንድ ነገሮች የሚበላሉበት ምናምን ነው ተቀምጠው እና እነሱ ናቸው ያመጡት። እዚህ አሁን ብታው በሩን ግጥም አድርገው ዘግተው ማለት ነው። ወይኔ ስርቆት ሲችሉ እናንተን እኮ በቃ ጅስሜ ራሱ አሁን እየተንቀጠቀጠ ነው። በጣም ነው የምንቀጠቀጠው። እነሱ ስርቀውት በደንብ ነው የሚሳካላቸው። አረ ይወጣላችኋል። አኪድ እነሱማ ሞክረው ያውቃሉ ማለት ነው። እና ሙያ ለመጅ ሰሞኑን በሙያ ታጠርኩላችሁ። በቃ ባሉካይ እንግዲህ ዘና ብለህና ማለት ነው። ሙያ ትርፍርፍ ብዬ ልሃለሁኝ። ሙያ ምንም እንዳታስብ፣ እርሜ ለዜዶ እና እርሜ ለዛህራ ማለት ነው። በቃ አሁን እንግዲህ የሙያ ሰው ሆኛለሁ ማለት ነው። እናንተ ብቻ ማዘዝ ነው፣ እኛ መስራት ነው ማለት ነው። ይህን ይመስላል እንግዲህ ክሽናው እንደምታዩት የመዳም ዕቃ በጣም ያማምራል። እንግዲህ ይህን ይመስላል። የሚበሉበትን ቦታ ቆይ ላስጎብኛችሁ። እሷ እስከምትከላልስ ነው ትገለኛለህ። ይህን ሁላ ስሰራ አሁን እንግዲህ ምን ታስጎበኘኋችሁ አይቀር በሚል ነው። እኔም ደግሞ እኔ እንደምታዩት እዚህ ጋር ተቀምጠው የሚበሉበት ኩሽና እንጂ ስራ የሚሰራበት አይደለም። ዛህራ ላትጅል እና እንደዛ ነው እላችኋለሁ። ይሁን እንደምታዩት ማለት ነው። ይህን ይመስላል። አሁን ወደ ድስቱ ልመልሳችሁ። እንግዲህ ድስት ነው። አዎ ወደ ድስት ነው።
ያላ ግብአቶች እንግዲህ ቅደም ተከተሉ ተከታታይ እንግዲህ ያው አሳይቼ ማለት ነው ላይቀር ቅደም ተከተሎችን ላሳይሽ። አሁን የተፈጨ ቲማቲም ጨምሬያለሁ ማለት ነው።
ተጨመረ በለው ጨማመረችው ልጅቷ።
እሳት የሚተው ያው ጋዝ ጨምራለሁ። የተፈጨ ነው፣ ምክንያቱም ለወጥነቱ ቶሎ እንዲፈጥን ነው። ያው መቼስ
የስርቆትን ነገር ታውቁት የለ፣ የስርቆትን ነገር ታውቁት የለ። ዝም በሏቸው። ሰርቀው ነው ሰርቀው መዳም የሌለችበት።
የሀገሬ በርበሬ ነች ደስ የምትል። ኧረ ይበቃል። እሺ ጓደኛዬ በርበሬ ጨምሪ እያለች ነው።
ሽምግልናቸው ራሱ ዳሁኖኛው ጓደኞች ማለት ነው። ኧረ አልቻልኳቸውም። እንቅልፍ አሳጡ ክስት አልኩላችሁ ብታው ማለት ነው። እየቀሰቀሱ ይጧጧት ወይኔ።
ይኸውላችሁ ሁሉም በአንዴ ነው የምጨምረው። እንግዲህ ጊዜ ለመጠቀም ያክል ነው ጨምሬያለሁኝ። ይሄም ነጭ ሽንኩርት ነው። እዚህ ጋር እንግዲህ የአረቦች ቅመም ነው እንግዲህ።
No። እናርገው እያለ እኮ ነው ቃሪያው።
ላ።
شو بتطول أقول إيه أنا قلت لا تطول የቃሪያ እናት ቆርጥም የኔና ከቻልሽ አንቺ ቁርጥምጥም አድርጊ። እንዴ ልታቃጥሉኝ ነው እንዴ?
አታደነጋግሩ። እዚህ ጋር እንግዲህ ውዶቼ كزبرة ወይም ምንድነው ድንብላል ነው በየሀገሬ።
كزبرة ነው በዚህ የሚባለው።
አዎ። እዚህ ጋር ምንድነው ያጨመርኩት?
ጨው።
ጨው እንግዲህ ያው መኮሮኒ ላይ ጨው ስለጨመርኩ ብዙ አያስፈልገኝም። ለወጥ ያክል ነው ይበቃኛል ማለት ነው። እዚህ ጋር የዶሮ ጣዕም ወይም ማጂ ነው የምትባለው።
ወይ አንዴ ላውጣ። የዶሮ ጣዕም ወይም ማጂ ነች። አንድ ሙሉ ነው ያስገባሁት ማለት ነው።
እስኪ ጭሱ አያሳይም። እናንተ ላሳያችሁ ነበር። የምር።
እዚህ ጋር ምንድነው ምጥምጣ የሚባለው? ፍልፍል አስዋድ ነች። በአረበኛ ትንሽዬ ነው።
አረ ይበዛል። የምር ተቃጠልን ዛሬ። ፈጣሪ ሆይ ትዕግስቱ ስጠኝ። እኔ አልበላም። እኔ ይሄን በልቼ ልንገብገብ እንደ ድሃይቱ ሆ።
አሪፍ ነው። ቁመት ይጨምራል። ወደ ላይ አቃጥሎ።
እንደዚህ ነው ምን አልኩሽ? ከዚህ በላይ ቁመት
ውዶች ያው እንግዲህ ያው
እናንተ ፍልፍል አስወጥ ቁመት ይጨምራል አላለችም የኔዋ ጓደኛ? እየሰማችሁ ነው። ሞያ ልመዱ። አጭር የሆናችሁ ተጠቀሙ።
ቁመት ይጨምራል።
ወይኔ አንቺ ልጅ ኧረ ተይ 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 እንዳይገሉሽ ማለት ነው። አንቺ ጭሱ አያሳያችሁም። የምር እጅሽ ብቻ ነው ይታየኛል።
ኧረ
በደንብ
ወደዚህ ዞር በይ እስኪ እንደዚህ።
አሁን
አይታያችሁም እንዴ? ኧረ ይታያል።
አይታያችሁም እንዳላለችም አሁን እንድነግርሽ ነው።
ኧረ ይታያችኋል እንዴ?
በደንብ እንዳወት ብዬ ነው።
ይታያችኋል ብዬ አስባለሁ።
አይ እንግዲህ እንደማንም አድርገው ይዩት ማለት ነው። ምንም ማድረግ አይቻልም።
አይ ይታያችኋል ተስፋ አድርጋለሁ።
ጭሱ ስልኩ ራሱ ግሏል። ስልኬን አጋላችሁት። ያለ ያለ ቶሎ ጨርሱ።
እሺ አንዴ ከድኜ ስል ይላል።
ዘንድሮ በሙያ አለቅኩላችሁ። አረ ሙያ ሙያ ሙያሽ ይዘርዘርልሽ ይተረክልሽ አለ። እናንተ እንቅልፍ አሳጡኝ እነዚህ ልጆች። ኧረ ሙያ ለካ እንደዚህ ለመልመድ እዳ መግባትም አለ እንዴ! እኔ እኮ ዝም ብሎ ብድግ ብሎ መስራት በተመቸው ሰዓት ይመስለኛል። እነሱ እኮ ማለት ነው የመዳምን እግር ይጠብቁላችኋል። የመዳምን እግር ይጠብቁና መዳም ወጣ ስትል ዛሬ ይህን እንሰራለን ያላ ተነሽ፣ አረ ልተኛበት በእናታችሁ ምን ሆናችሁ ነው? አራት ተኝም በውሃ ይህን የቀዝቃዛ ውሃ እያመጡ እፊቴ ላይ ድፍት ተነስቼ እመጣለሁ። እንደፈረደው ምን አደርጋለሁ? ግን እኮ በደንብ አራክዛቸው ከእንቅልፌ ስለሚቀሰቅሱኝ ማለት ነው። ነገ ስር ይሄን አድርገሽ ቢሉኝ አላውቀውም፣ ይጠፋብኛል። እንደው ደከሙ እንጂ። እሺ ውዶች ማለት ሰዎቹ ጉድ ጉድ አልጨረሱም። ዛሬ እንግዲህ እንደምታዩት ዛሬ ተላጃ ሳይቀር ነው የተቀረጸላችሁ ማለት ነው። እንደምታዩት እዚህ ጋ ኢነብ አለ። እናንተ ቁልቋል ቁልቋል ታውቃላችሁ? የኢትዮጵያ ቁልቋል ማለት ነው። የምር ነው የምላችሁ ቁልቋል ነው የሚባለው። ይሄ ሾክ ያለው እሱ አለ። ብርቱካን አለ። ተፈለጋችሁ የፈለጋችሁትን ነገር መብላት፣ ወተት አለ፣ ተምር አለ። አረ ምኑ ቅጡ ደግሞ ምንድነው የምትፈልጉ ሌላ እዚህ ጋር የላችሁ ሰመን ምናምን ከፈለጋችሁ አለ። አረ የሌለ የለም እኛ ቤት ማለት ነው። እናንተ የምር እውነቴን ነው። እና ዛሬ እንግዲህ በቃ ተተገደልኩ አይቀር፣ እግሬ ከተሰበረ አይቀር ሁሉንም በደንብ ላሳያችሁ። አይ መዳም እግሬን ትሰብረዋል። ሽታው ልነግራችሁ አልችልም። መጥበሁ ውድ ብሏል። ውድ አጋጣሚ ልጅቱ ብትመጣ እኔ ምን እንደሚመልሱ አላውቅም። ምክንያቱም እዚህ ነገር ምንም አይሰራ እንደነገርኳችሁ እነዚህ ሌቦች እኔንም ሌባ አደረጉኝ ማለት ነው። እኔ እኮ ሙያ ባለምድ ይሻላል እንጂ እንደዚህ ስርቆሽ ምናምን የለም ስላችሁ ንጹህ ንጹህ የጨው ዕቃ ምስኪን ጫማዬን እንኳን አውጥቼ ነው የምገባው እኮ እዚህ ኩሽና ስገባ አስባችሁታል? እነሱ ተንቦራቦሩበት በጫማ በምኑ በምኑ፣ አረ በምኑ ቅጡ ሆ መዳም የለችላቸው እምላለሁ። ግን የምር ይሄ ዕቃ በጣም ያምራል። የምር ነው የምላችሁ። አያችሁት? ሀራራ ማለት ነው። የምትፈልጉ ካላችሁ እኛ ቤት ነፍ ነው። ስለዚህ ትወስዳላችሁ። ጠጋ አድርጌ ላሳያችሁ። እንደምታዩት ማለት ነው። ይሄ ሀራራ በጣም ነው የሚያምረው። የምር ነው የምላችሁ። ጠገም ነው፣ ብዙ ጠገም አለው። እዚህም ጋር አለ፣ እዚህ ዘይቱንም አለ፣ እላይም ጋር አለ። በጣም ያማምራል በነገራችን ላይ። እና ምንድን ነው የሚባለው ደግሞ ደላ ነው መሰለኝ ፌርሙዝ ማለት ነው በኢትዮጵያ አይደል እንዴ? እናንተ ጨርሳችሁ ክርታ አታርጉኛ። እዚህ ጋር ፌርሙዝ ከፈለጋችሁም እንደምታዩት አለ ፌርሙዝ ማለት ነው። በጣም ያማምራል በነገራችን ላይ ፌርሙዙም እዚህ ጋር እንደምታዩት ነው። ሌላ ምን ላሳያችሁ? ብርጭቆ ሳላሳያችሁ እንዲ እንዲ ዋናውን የመጋዘኑን እቃ ሳላሳያችሁማ ሞት አይቅደመኝ እንጂ እናንተ ተሳታሁት እንዴ እንዴ ስርቆት ተሆነ አይቀር ሁሉንም ነው መስረቅ እንዴ እነካች እያያችሁና እንደምታዩት ይሄው የእቃ መጋዘን አለ እዚህ ጋር እንደዚህ ነው እንግዲህ እንደምነግራችሁ ከታች እንደምታዩት ይሄው ይሄን ይመስላል። እንደምታዩት ይሄን ይመስላል። በጣም የምር ነው የምላችሁ በጣም አሪፍ ነው።
በጣም ነው የሚያማምረው። አሁን ወዴት ናችሁ? ልምጣ? ልጆቹ አልጨርሳሉ። ምን ላድርግ? ተመልሼ ሄጄ እተኛለሁ ብዬ ነበረ። አረ ማፊ ፋይዳ አይ መኝታ አትሉም ዝም ብላችሁ። እዚህም ጋር አለ፣ አላሳየኋችሁም እንዴ? እዚህ ጋር ደግሞ እንደምታዩት ብርጭቆ ምናምን አለ፣ ግን አልተከፈተም። እንደዚህ ተዘጋ ስለሆነ ልክፈትና ላሳያችሁ እንዴ? ቆይ ትምህርት ተሰረቁ አይቀር ሁሉንም ነው ብያችሁ የለ፣ የስርቆት ትንሽ የለውም ይባላል የሀገሬ ሰውና። ማን የሚጠራው መጣ የላችሁ ልጅቱ። አይ ጉዳችሁ ነው ዛሬ። እኔ የለሁበትም። አይታችሁታና ይሄ ይመስላል ማለት ነው። እኔ ዋናይቱ ቀራጭቱን አይደለሁም የለሁበትም እላለሁ ዝም ብዬ። ጫማማልሽ እንዴ? ወይ ጉድ የፈላ። እንደምታዩት እዚች ጋር አንዳንድ እቃዎች አሉ። ሌላ እንግዲህ ምን ምን አለ፣ በቃ የሚያማምረውን አሳይቻችኋል። እናንተ መጥፎ መጥፎ አላሳያችሁ፣ የሚያማምረው ይበቃችኋል። ምን ነካችሁ? ኦሮ አለ ያገሬ ሰው። እና ይሄንን የሚመስል ኩሽና አለ ማለት ነው። ዛሬ ሰዎቹ አንድ ቀን እንኳን ለራሳቸው ሰርተውበት የማያውቁትን ጎበዞቹ እነ ሌቦች ሰሩበት ማለት ነው። እኔ ምን አገባኝ እንግዲህ። በጣም አረ የእናንተ ለየት ያለ ነው። ሰው አላስተኛ ብላችሁ እኔ ነስተነ እንቅልፍ የነስታችሁ ጭራሽ የመዳምን ኩሽና ይኸውላችሁ እንግዲህ ይሄን የመሰለ መኮሮኒ፣ ምንድን ነው ስሙ? መኮሮኒ ነው ወይ ፓስታ?
ፓስታ።
ፓስታ።
ፓስታ በእነሱ ነው፣ እኛ ፓስታ አናውቅም።
ገባችሁ? እቃው ወይ ነው ዝርግፍ እንጂ አይበቃም እንዴ?
እንግዲህ ይሄን ይመስላል።
ይዘረግፈው ወይስ ሀራራ ላይ?
ሀራራ ላይ እናደርጋለን።
ወይ ዜዱ እንደምታዋት ይሄን እንግዲህ ሰርታለች። እሺ ውዶች ማለት ነው እንደምታዩት እንግዲህ አሁን ይኸው ሳህናውን አዘጋጅተዋል። እነ ሶስት ሆዳሞች እንዳትሉ ማሻላ በሉ። ይኸው ሊበላ ነው ማለት ነው። ልክ እናንተ ለመዳም ራሱ እኔ እንደዚህ አዘጋጅቼ ራሱ አላቅም ታውቃላችሁ። የሚገርማችሁ ጉድ ማለት ነው። እነሱ አቤት ሴቱ ለሆዱ ተውኝማ። ይኸውላችሁ እንግዲህ ዜድ የምትሰራውን ስራ ተመልከቷት። ቆይ ዜዱ፣ እኔ የምልሽ አሁን ለኛ ይሄ ሁላ ሸብረን ምንድን ነው ዝም ብላችሁ ወደዛ
እንዴ ከራስ በላይ ንፋስ አለ የጋሪ።
አንቺን እኮ ለመዳም እንኳን እንደዚህ እንደዚህ ኧረ አንዘጋጅላትም። እናንተ እኮ አበዛችሁት፣ እንግዳ የሚመጣባችሁ ምናምን። ለነገሩ አሁን ታለመዱት ለእንግዳም እንደዛው ነው። አስባችሁታል?
ስሚ ይኸውልሽ፣ እዚህ በአረብ ሀገር ብዙዎቹ ኢትዮጵያውያን በሂሉንታ እንሞታለን። መሆን የለበትም። እንደዚህ free time ስኖረን እንደዚህ ሰራ አድርገን ለራሳችን ሆዳችን ጠግበን በልተን ለመስራት ነው እንጂ አንጀት እየበላን ስራ አይሰራም።
የምር ባልካይ የእኔ ባል እንኳን እንደ አትቸገርም በሆዴ በኩል ማለት ነው። ግን እነሱ ተው አስተኙም እያልኳችሁ በቃ እንደምታዩት ግድ ሙያ ልመጅ፣ እኔን ግድ ሙያ ልመጅ ልመጅ። እስቲ እንዴት ነው የሚበላው?
እንደዚህ ይዘን እዛ እንደዚህ አድርገሽ ኧረ አይዝም እንደ ተሰባብሯል።
አይዋ። Wow ይዟል። ከዚህ በላይ እዚህ
አሁን እንብላ።
በሉ እንግዲህ ይህን ይመስላል ማለት ነው። መልካም ጊዜ። በሌላ ቪዲዮ በሌላ ሙያ ደግሞ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ እንግዲህ ይህን ይመስላል የዛሬ ቁርሳችን። ሰው በቁርስ መኮረና ይበላል፣ አስባችሁታል? እነዚህም ከዳሞ ተንቅልፌ ቀስቅሰው እንዲህ አይነት ቁርስ አብልተውኛል ማለት ነው። እንግዲህ አሪፍ አሪፍ ቪዲዮ ይዘን እንመጣለን። የዜድን link ከታች ታስቀምጥላችኋለሁ። አሪፍ አሪፍ ሙያ ታስለምዳችኋለሁ ብዬ ተስፋ አደርጋለሁ። Like፣ subscribe፣ share በማድረግ አበረታቷት እላችኋለሁ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ሀገራችን ኢትዮጵያን አላህ ይጠብቅልን እያልኩ ሰናበታችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።